የትም አቢሲኒያ ቲዩብ።
ሰላም ሰላም፣ እንዴት ናችሁ? ውድ የየትም አቢሲኒያ ቲዩብ ተከታታዮች በሙሉ፣ especially Uber እና Lyft drive የምታደርጉ ሰዎች ወይም ማንኛውም ride share፣ ታክሲ፣ ገለመሌ ምናምን transportation ላይ የተሰማራችሁ ሰዎች advice ላደርጋችሁ ነው። ሁላችንም dash camera አለን። ለምሳሌ እንደምታዩት እኔም dash camera አለኝ። ማዞር ስለማልችል ነው፣ just ይሄ ማለት ነው። እና dash cam ኣችን ለምሳሌ አንዳንዳችን application አለን። የ dash ካሜራው ቪዲዮውን ወይም ደግሞ ፎቶውን capture ያደረገውን ነገር የምናይበት application አለን። እዛ ላይ ማየት እንችላለን፣ WiFi connect አድርገን ወይም በብሉቱዝ ማለት ነው። ግን የሌለን ሰዎች SD card ነው የሚቀበለው normal የ dash ካሜራ እና ትንሿ SD card። SD card ኡ ለምሳሌ accident ቢገጥመንና መንገድ ላይ ማስረጃ ቢያስፈልገን እንዴት ነው የምናወጣው የሚለውን ነው ልነግራችሁ ያሰብኩት። አንደኛ እንትኑ ሊኖረን ይገባል። SD card ስንገዛ ወይም ካሜራ order ስናደርግ SD card reader የሚባል አለ። ወይኛው ማንኛውም online market ላይ ወይም ደግሞ store ሄዳችሁ መግዛት አለባችሁ። እሷን ከስልካችን ጋር አገናኝተን SD card ዷን ገጥመን ነው እዛ ላይ ስልካችን ላይ ገብተን የምናየው። ለምሳሌ እኔ አሁን አማዞን አለኝ እና አማዞን ላይ ገብቼ አማዞን ብዬ ገባለሁኝ። በቀጥታ SD card reader ብለን መጻፍ እንችላለን። SD card reader ብለን ብንጽፍ ይመጣል እና በዚህ መልኩ ሲመጣልን የተለያዩ አሉ፣ በጣም የተለያዩ አሉ። በተለያየ ዋጋ የምንፈልገውን search አድርገን በጣም cheap ነው፣ 7 ብር 9 ብር ምናምን ነው። እችን መኪናችን ውስጥ መያዝ አለብን። USB-C የምንጠቀም ሰዎች USB-C port ያለውን እንገዛለን። iPhone ወይም ደግሞ Thunderbolt ያለውን ደግሞ ለ iPhone የምንጠቀም ከ15 በታች ይመስለኛል ያለን ሰዎች Thunderbolt ቷን charger ገዝተን የሚቀበለውን፣ ካልሆነ multi port ያለው ደግሞ አለ፣ እሱን ገዝተን መጠቀም እንችላለን ማለት ነው። እንደምትመለከቱት bunch of እንትን አለው፣ የተለያዩ SD card reader ኦች አሉና ይሄንን ገዝተን መጠቀም አለብን ማለት ነው። እና ይሄን ልንገራችሁ ብዬ ነው። Anytime ready ነን ማለት ነው። ምንም አይነት accident ቢፈጠርብን ለፖሊስም ሆነ ለማንኛውም ለሚመለከተው አካል ማስረጃችንን ለመስጠት በካሜራ ዙሪያ ያለው ይሄ ነው ማለት ነው። መልካም ጊዜ፣ መልካም ቆይታ። ቻው።